አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ማለት መሰረተ ልማት ማሟላት ብቻ አይደለም። የከተማዋንም ገጽታ መቀየር ብቻ አይደለም። ብልጽግና የሚያምነው፣ አመራራችን የሚያምነው ከሰው የተነጠለ ልማት የለም ብሎ ነው። ከሰው ሕይወት የተነጠለ፣ የሰው ሕይወት አብሮ አበባ ካልሆነ የምንሰራው ልማት ሁሉ ለሰው ልጅ አንዳች ትርጉም የሚያመጣና ለውጥ የሚያመጣ ከሆነ የተሟላ ለውጥ ነው ብለን አንመዝንም። በዛው ስንት ሰው ተጠቃሚ ሆነ፣ ምን አዳዲስ ነገሮች ግብአቶችን አገኘ፣ የኑሮ ጫናው እንዴት ተቃለለ የሚለው ትልቁ መመዘኛችን ነው። ለዚህ ነው በዋናነት ልማታችንን ስንሰራ የከተማችንን ነዋሪዎች ሕይወት ማሳበብ አንዱ እና የመጀመሪያው ኃላፊነታችን ነው ብለን ዝቅ ብለን የምንሰራው። ካዛንቺስን በጣም አይቼዋለሁ። ነዋሪዎች ታውቃላችሁ። በጣም አንዳንዶቻችሁ ቤት ገብቻለሁ በግሌ፣ ሌሎችም አመራሮች እንደዚሁ። ከሩቅ ደግሞ አጠቃላይ የካዛንቺስን ሁኔታ ብቻ ሳይሆን ሌሎችም ለልማት ያነሳናቸው አካባቢዎችን፣ እነኚህ የድሮ ቤቶችን እናውቃቸዋለን። ቤቶቹ በዘመናቸው አገልግለዋል። ነገር ግን ከተጠበቀው በላይ ስለቆዩ አረጁ። እንኳን ከጭቃና ከእንጨት የተሰራ፣ ያው እኛ የምናረጅ የለ፣ አረጁ ቤቶች ከአቅማቸው በላይ አገለገሉ። መታደስ የሚችሉም አልነበሩም። እዛው ሰርተን እንኳን እንመልስ ብንል አጠቃላይ የያዘችው ነዋሪ ብዛት በተለይ ካዛንቺስ እና እዛ በፍጥነት እንስራ ብለን ብንሯሯጥ ውጤታማ ልናደርገው አንችልም። ለመስራትም ምቹ ሁኔታ የለም። እሳት ሲነሳ ተሽከርካሪ ያስገብተን እሳት ማጥፋት አንችልም። ነዋሪዎች ከኔ በላይ መናገር ትችላላችሁ። በጉልበት ነው፣ በሰው ኃይል ነው እሳትን ለመቆጣጠር ጥረት የሚደረገው። የኤሌክትሪክ ሽቦዎቹ የሸረሪት ድር ነው የሚመስሉት እርስ በርሳቸው ተጠላልፈው፣ በዛውም ምቹ ያልሆነ walk ለማድረግ አረጋውያን ወጥተው ለመግባት የተነጠፈው ድንጋይ ብዙ ችግር እያደረሰ የኖረ ስለመሆኑ ከነዋሪዎቹ አፍ ለመስማት ችለናል። በአይንም ይታያል። ዘመናቸውን ለረዥም ጊዜ በማገልገላቸው የሞሉት መጸዳጃ ቤቶችን በተሽከርካሪዎቻችን እንኳን መጠን ለማውጣት መንገዶቹ በጣም አስቸጋሪዎች ናቸው እና እናቶች ላይ፣ ብዙ ሀገራቸውን ያገለገሉ የሀገር ባለውለታዎች ላይ ፍሳሽ ሲያልፍ መደቀን፣ ሳፋ ይዘው ዝናብ ሲመጣ ሲደቅኑ ማየት፣ ወንዞች ዳርቻ ደግሞ ያለምንም ማጋነን እኛ ከተማውን መምራት ከጀመርን እንኳን በክረምት ውሃ ህይወታቸው ያለፉ ዜጎች አሉ። የተቀየረው ይሄ ነው። የሰው ህይወት ነው የቀየር ነው። እግዚአብሔር የረዳን ይህንን እንድንሰራ ነው ብለን ስንናገር ምንም ማጋነን የሌለበት ህያው የሆነ የሚታይ ተጨባጭ፣ በተለይ ደግሞ ነዋሪዎቹ በዚህ ፕሮግራም ውስጥ ተጠቃሚ የሆኑ ነዋሪዎች እውነትን ይናገራሉ።